ኖላዊ ክፍል 95 ተለቀቀ። ባዩሽ እስር ቤት ገባች። ሜላት እስካሁን አላስታውስም ስትል የነበረችው ሜላት አሁን ላይ ግን ጉዱን ዘረገፈችው። ሜላት እኔ ባዩሽን ትሰራለች ብዬ አላምንም ስትል ለፖሊሶች አስተላለፈች። ፖሊሶቹም እንዲሁም ሀኒቾ ማመን አቃታቸው። እንዴት ባዩሽ በጓደኛዋ በምትወዳ ጓደኛዋ እህቴ ባለቻት ይህን ነገር ታደርጋለች በማለት ሁሉም ተጸጸቱ፣ ሁሉም ደነገጡ። ፖሊሶቹም በጣም ደነገጡ። እንዴት ባዩሽ ሐኪም ቤት ሜላት በነበረች ሰዓት ከጎኗ ሁና እኔ እህት ያለሁሽ እያለች እያለቀሰች እንደነበር ሁላችንም እናውቃለን። እንዴት ይህን ስራ ትሰራለች እያሉ ሁላቸውም ተደናገጡ። ባዩሽም ደንግጣ ቆመች። ፖሊሶቹ እጇን ይዘው ሲስቧትም አልሄድም አልሄድም እያለች ጩኸቷን አሰማች። ሜላትም በንዴት አይኖቿ በእንባ እንደቆጥረው እኔ እንደዚህ አልሰራሁም እያለች ባዩሽን ብትጮህ ሜላት ግን ልትሰማት አልቻለችም። አንቺ ነሽ እንደዚህ ያደረግሽ ማንም አላደረገኝም እያለች ደጋግማ ለፖሊሶቹ ትናገር ጀመር። ሀኒቾም ደነገጠች። ኖላዊ እንዴ ሚስቴን እንደዚህ ያደረገቻት እሷ ናት። ስልኳም ሲፈተሽ የዛን ሰዓት የደወለችባት ባዩሽ እንደሆነችም ታወቀ። ስልኳ እስኪታይ ስንት ሰዓት ላይ የደወለችው ሜላት ላይ ስትባል በዛ በደወለችበት ሰዓት ላይ ባዩሽ ለሜላት ስልክ እንዳወሩ እና ነይ ቶሎ ቤት ብላ በፍጥነት ቤት እንደወሰደቻት ተናገረች። ሜላትም እውነቱን መስማትም ማመንም አቃጣት። ሜላት እኔ እንደዚህ ብሰራም እኔ ለጓደኛዬ እህቴ ለምላት እንደዚህ መጥፎ አላስብም፣ እሷ ምን ሆና ነው እያለች ደጋግማ ትናገር ጀመር። እርግቤም በዛ ሰዓት ወርቁን ይዛ እንደተሰወረች ለምንድን ነው ይህን ነገር የተሰራብኝ? እኔ ለሰው ክፉ አይደለሁም፣ ለሰው ጥሩ ነው የማስበው። ለምንድን ነው እንደዚህ አደረጉኝ? እኔን ገለው ወርቄን ከሚወስዱ ለምን ስጭኝ አይሉኝም? እያለች ደጋግማ ትጠይቅ ጀመር። ሜላትም እርግቤ በወሰደችው ወርቅ ሜላትን ያዟትና እስኪ ጠይቁልኝ፣ እኔ ምን ጥፋት አለኝ? ለምንድን ነው ወርቄን የፈለጉት? ሽጠው ሊጠቀሙበት ነው ወይስ ምን ሊያደርጉት? እያለ ደጋግማ ትጠይቃቸው ጀመር። እርግቤም ይቅርታ አርጊልኝ ብላ ጉልበቷ ስር ወደቀች። እኔ ሕፃን በመሆኔም ነው ምንም ነገር ስላልገባኝ ስላላወቅኩኝ ዝም ብዬ አንስቼው ተሰወርኩኝ እያለች እርግቤ ለሜላት ትነግራት ጀመር። ሜላትም ማመን አቃታት። እንዲህ በቤተሰቦቼ ባበላኋቸው ባጠጣኋቸው እቤቴ ንጉሁ እያልኩኝ እያስተናገርኳቸው እህቴ በምላቸው ለምን እንደው እንደዚህ አይነት ስራ የሚሰሩ ትል ጀመር። ሜላትም በጣም ደነገጠች። ፖሊሶቹም ይህን ነገር ማመን አቃታቸው። እርግቤ ወርቁን ብትመልስም ግማሹ ወርቅ ግን የለም። ግማሹ ወርቅ የት ነው ስትባል እኔ አላቅም፣ ይህን ብቻ ነው አንስቼ የተሰወርኩት በማለት መለሰች። እርግቤ እውነት ያን ወርቅ ሽጠው ነው ወይስ የት አስቀምጠው የሚለው አሁን ላይ ፖሊሶቹ እንግዲህ እየፈለጉ ይገኛሉ። አምጪ ካላመጣሽ እስር ቤት ነው የምናስገባሽ እያሉ ሀና በፊት ላይ ሀና ተጠርጥራ ነበር። እሷ እንደመታቻት ነገሮችን ወንጀል እንደሰራች ሀና ምንም ነገር ወንጀል እንደሌለባት ሀና ምንም ነገር እንዳላጠፋች አሁን ላይ ታወቀ። ሜላትም ባዩሽን በምታያት ቁጥር በጣም ተናደደች። እንዴት እኔ ሞቼ ብሆን እኮ እሷ የምታስበው ለንብሬተ ነው ለካ ሁለዚህም እህት ያለሁሽ እያለ ከጎን የምትሆነው ለጥላቴ ናት ማለት ነው እያለች እሷም ታስብ ጀመር። አሁን ጥላቴ ናት እንደዚህ የምታደርገኝ፣ አሁን ይህን እንደዚህ የሰራችው ባዩሽ ትል ጀመር ሜላት። ፖሊሶቹም አሏት ሜላት እስኪ ስልክሽን አምጪው አሏት። የባዩሽንም ስልክ ቀሙ፣ የሜላትንም ቀምተው የተደዋወሉበትን ሰዓትና የመታችባትን ሰዓት ቢያዩት ምንም አይነት አይራራቅም። የደወለችባት ሰዓትና የመታችባት ሰዓት ቢያንስ ቢራራቅ 30 ደቂቃ ያክል ነው እያሉ ፖሊሶቹም ተናገሩ። ይሄስ የሰራችው ባዩሽ ናት፣ ነገሮችን ሁሉ ያደረገችው ባዩሽ ናት እያሉ ሲጠራጠሩ ሜላትም ተነሳችና አዎ ባዩሽ ናት፣ አሁን አስታወስኩኝ። እስከ ዛሬ ድረስ ብዙ ወንጀል ስትሰራብኝ የነበረች ናት። አሁን ላይ ግን አስታወስኩ። በባለፈው ጠርሙሱን ይዛ ቅንጭላቴን ስትፈጠፍጠኝ የነበረችው እሷ ናት። እህቴ ጓደኛዬ ባልኳት በእሷ ነው እንደዛ የተመታሁት እያለች ለፖሊሶቹ ትነግራቸው ጀመር። ሀኒቾን በጣም ደነገጠች። ኖላዊ በጣም ደነገጠ። እኔ ይህን ነገር አላምንም ማመን አቃተኝ እያለ ከቆመበት ቁጭ ብሎ ራሱን ጨብጦ እውነት እኔ ይህን ነገር አላምንም፣ እንዴት ባዩሽ በሜላት ላይ ይህን ትሰራለች? አብረን እየበላን እየጠጣን ቀኑን ሙሉ አብረን እየዋልን እኔ አላምንም ይላል። ሀኒቾም እኔ አላምንም፣ እናቴን እንደዚህ ያደረገቻት እሷ ከሆነች እኔ በፍጹም አላምንም ይሉ ጀመር ሁላቸውም። ግን ቢያምኑም ባያምኑም እውነቱ ያው ነው። እውነቱ ባዩሽ እንደመታቻት ነው። እርግቤ ወርቁንም ይዛ ብትሰወር ለምን ይዘሽ ተሰወርሽ አንቺ ስትባል የዛን ሰዓት ግርግር ሲፈጠር እኔ በፊት የምታስቀምጥበትን ስለማቀው አመቸኝና ወርቁን ይዤው ሄድኩ እያለች መልስ ሰጠች። ሀና ልል እኔስ ደስ አለኝ፣ እስከ ዛሬ እኔን ስታስቡ እኔን ስትወነጅሉ እሷ ናት የመታችው እሷ ናት እንደዚህ ያደረገችው ስትሉ የነበራችሁ ምን ሆናችሁ ነው? እኔ ያልነካሁም ስላችሁ ለምን አልተረዳችሁኝም? እያለች ሀናም ትጮህ ጀመር። ሜላትም በድንጋጤ ባዩሽን ማመን አቃታት። እንዴት ጓደኛዬ እህቴ ባልኳት ይሄ ነገር ይሰራል? እንዴት እንደዚህ ታደርገኛለች? ትል ጀመር። ባዩሽም ጩኸቱን ብታሰማም ፖሊሶቹ ወደ እስር ቤት ይዘዋት ሄዱ። ነገሮቹ እየተጋጋለ መጣ። ኖላዊ በጣም ተናደደ። እንዴት ምስታሽፋ ሆስፒታል እያለች ትተናት ስንሄድ ለምንድን ነው እንደዛ ያደረገችው? እኔ እጠብቃታለሁ፣ እኔ አያታለሁ፣ እኔ ከጎኗ ሆናለሁ እያለች እየተናገረች ለምንድን ነው ሆስፒታል ውስጥ ትተናት ሲሄድ ነው አፍናት እስገላት ቢሆን እያለ ኖላዊ ይጸጸት ጀመር። እርግቤም አለች እኔ ይቅርታ አድርጉልኝ፣ ይህ ወርቅ ብቻ ነው ያነሳሁት፣ ሌላ ያነሳሁት ወርቅ የለኝም፣ ምንም ነገር አልወሰድኩም ከዚህ ውጭ ይህን ብቻ ነው እያለ ደጋግሞ ትናገር ጀመር። ሀኒቾም በጣም ደነገጠች። ለምን ይሄ ሁሉ እኛን እንደዚህ ሊያደርጉን ቻሉ? ምን አጠፋን? እናቴስ ምን አጠፋች? እኛስ ምን አጠፋን? እያለ እሷም ትደጋግም ጀመር። ኖላዊ ችግር የለውም እኔ አባታችኋለሁ፣ ካሁን በኋላ ሰው ማመን ይቀራል እንጂ ማንንም ቤታችን አናስመጣም እያለ ለሀኒቾ ያጽናናት ጀመር። ባዩሽ በፖሊሶች ቁጥጥር ስር ስትውል በጣም ደንግጣ ስለነበር መናገርም ነገሮቹንም ማስተንተን አቃታት። በጣም ተንቀጠቀጠች። ባዩሽ ለምንድን ነው እንደዛ የሰራሹ ብላ ብትጠየቅ መናገር አቃታት። ባዩሽ አንደኛ ነገር ወርቁን ለመውሰድ እንዲሁም ያላትን ንብረት ለመውረስ ነበር እንደዛ የሰራችው። ግን እሳ ነገሮቹ ስብስብ ብለው አልሆነላትም። ሀናም ብትጠረጠርም ሀና አንቺ ነሽ ይህን ወንጀል የሰራሹ ብትባልም ሀና ግን ሀቅ ወጣላት፣ እውነቱ ወጣላት። እኔ አልወሰድኩም እያለች ብዙዎቹ ጊዜ አሻራ ሰጥታ ሀና ናት ሀና ናት ሲሉ አሁን ላይ ግን ወደ ባዩሽ እንደሆነች ምርመራው እንዲሁም አሻራው ያስታውቃል። ሲቀጥል ደግሞ ሜላት አስታወሰች። ሜላት ከባዩሽ ውጭ ማንም አልነካኝም፣ አሁን እኮ አስታወስኩ ብላ በድንጋጤ ከተኛችበት ብድግ አለች። ባዩሽ ጉድ ሆነች። እስከ ዛሬ ያላሰበችው ያልገመተችው እንዲሁም ይሄ ይሆናል ብላ ያላሰበችው ነገር ስለተፈጠረባት በድንጋጤ ቆመች። ባዩሽ እሷን ገላ እንዲሁም እሷን የሆነ ነገር አድርጋ ለራሷ መጠቀም ነበር የፈለገችው። ወርቁን፣ ያላትን ንብረት፣ ሁሉ ነገሯን ቀምታ ለራሷ ለማድረግ ነበር ይሄን ሁሉ ጥረት ያደረገችው፣ ግን አልሆነላትም። ሀኒቾም በጣም ስለደነገጠች አሁን ላይ ሁሉም ደንግጠዋል። ማናገርም ማውራትም አልቻሉም። ባዩሽ እኔ ይሄ ነገር ትክክል አይደለም፣ አጣሩ፣ በውሸት ነው እኔን ወንጀለኛ ያደረጋችሁኝ እያለ ትጮህ ጀመር። ፖሊሶቹም ውሸት አይደለም፣ አሻራው ያስታውቃል፣ ምርመራ አለ፣ ሁሉ ነገርም ስለጨረስ ለምንድን ነው ውሸት የምትይው? ለምን አታምኒም? አንቺ ትልቅ ሴት አይደለሽ እንደያሉ ደጋግሞ ይነግሯት ጀመር። ስለዚህ መጋለጡ እንዲሁም የባዩሽ መጋለጥ ደስ ያላችሁ በሙሉ like እና subscribe አድርጉ።